ከባዱ ነገር cheat ማድረግ ነው። እሱን መቼም ልታገሳል።
እንደሱ እንኳን አልልህም፣ ግን ምን ታደርግ ነበር? ትፈታታለህ?
ህይወቴ ላይ ቀልዳ ማግጣ እንዲህ በቀላሉ መፍታት አይከብድም?
እና ምን ታረጋታለህ?
መጀመሪያ እሷን ሳይሆን አማጋጩን ግንባሩን ብዬ ገለዋለሁ።
በስመ አብ። ምን ነው ካሌብ?
ምንም። ምን ነው አንተ ደነገጥክ?
አልጠበኩም ነበራ።
ምን ጠብቀህ ነበር? ቀጣይ ደግሞ እሷን ሰቅላታለሁ።
ምን ነው ካሌብ፣ ስለቴ እኮ ነው እንደዚህ የምታወራው።
ምን አይነት ጥያቄ ነው? ሊበላ ነው?
ብቻውን ነው?
ከአንዲት በጣም ከምታምር ልጅ ጋር ነበር።
ምን?
ምን ነው ችግር አለ?
አይ አይ፣ ኧረ የለም።
ለምን ደነገጥሽ ታዲያ?
እንዴ ካሌብ፣ አንዷ ብታታልለውስ?
ባልሽ cheat ያደረገብሽ እኮ ነው የምትመስዪው።
እንዴ ምን ማለት ነው? ልጅ እኮ ገና ምንም ነገር የማያውቅ ልጅ ነው። እንዴት በዚህ እድሜው ሴት ልጅ ፍት ያደርገዋል?
ቆይ ልጁ እኮ ሕፃን ልጅ አይደለም። እንደዚህ አይነት ትልቅ ሬስቶራንት ገብተው ወይን ጠጥተው ይመጣሉ ብለሽ ነው?
እንዴ አብረው አድረው ነው?
ምን ጥያቄ አለው? ማለቴ ወጣቶች ናቸው። ያዝልቅለት ነው የሚባለው።
ወይኔ ቲና፣
አንቺ ሴትዮ ምን ሆነሻል?
ምን ሆንኩኝ?
ቆይ ወንድምሽ ነው አይደል?
ምን አይነት የማይረባ ጥያቄ ነው የምጠይቀኝ?
ታዲያ ምን ሆነሽ ነው እንደዚህ የምትሆኚ?
ካሌብ ገና ልጅ እኮ ነው። አንቺን ብትሆኝ እንደዚህ እንደተናናቅናት አንቀርም። እሺ
አሁን እኔን ተይና የማገጠብሽ ላተኩር።
እሰራላችኋለሁ። እኔ ቲና አይደለሁም። ይነዛ
ምን ሆነሻል ቲና?
ዝም በል ዝም በል። እሺ ስድ ነህ። እሺ ባለጌ ነህ ባለጌ።
እንዴ ቆይ ተረጋጊ።
አልረጋጋም። ቢገባህ ለአንተ ነው እንደዚህ የምሆነው። እሺ
ቲና የሆንሽው ነገር አለ?
ቆይ ምን ይዘህ ነው እንደዚህ ሴት ላይ ፍጥ የምትለው?
ይኸውልሽ እየሰደብሽኝ ነው።
ለአንተማ መልአክ ሆኜልህ ነበር።
የወደቀውን መልአክ ማለት ነው ሳጥናኤልን። ሲጀመር አንቺ ለማንም ጥሩ ሆነሽ አታውቂም። አዎ አታውቂም። ተፈጥሮሽ ነው ሲጀመር። ደምሽ ውስጥ ክፋት ነው ያለው።
አሁን አንተ ባለህበት ፕሮግራም ቢካሄድ ፕሮግራሙን አያወርደውም?
እሱ እዚህ መሆኑ ምንም ችግር የለውም። የባሰ ሌላ ችግር አትፍጠሪ።
እሱ ሲታይ ያሳፍረኛል።
የሚመጡት የእሱ ቤተሰቦች፣ የሚያዩትም የራሱ ቤተሰቦች። ቆይ ብታዩ ምን አለበት?
በስተመጨረሻም ዳኒና ቲና ሽማግሌው ጤነኛ መሆኑንና ቆሞ ሲራመድ አይቷል ማለት ነው። ሽማግሌው የካሌብ አባትም ለትሁት የገባላትን ቃል ፈጽሟል ማለት ነው። ያው በስተመጨረሻ የካሌብና የቲና የሰርግ ፕሮግራም ወይ ደግሞ የእወቁልኝ ፕሮግራም ቀን ደረሰና ሽማግሌው ቆሞ ፊት ለፊት ሲመጣላቸው የት ይግቡ? እስከዛሬ ሲያደርጉ የነበረውን በሙሉ፣ እስከዛሬ ሲያወሩ የነበረውን በሙሉ ሽማግሌው እንደሚያውቅና አውቆ ዝም እያላቸው እንደነበረ ሲያውቁ የት ይግቡ? ቲና መጀመሪያውኑ ደብሯት ነበር። ካሌብ ሽማግሌው አባቴ ፕሮግራሙ ላይ ይገኝ፣ እሱ ፕሮግራሙ ላይ ካልተገኘ ምኑም ፕሮግራም ሆነ፣ አባቴ እኮ ነው፣ የፈለገ ነገር ቢሆን አላፍርበትም ብሏት ነበር። ቲና ግን ይሄንን ነገር ልትቀበለው አልቻለችም። እንዴት ሽባ ሆኖ ሳይንቀሳቀስ በድን መስሎ ፊት ለፊት የኔ ፕሮግራም ላይ ይቀመጣል የሚለው በጣም ስላሳፈራት ደጋግማ ለካሌብ እየነገረችው ካሌብ ልታሳምነው ሞክራ ነበር። ካሌብ ደግሞ ይሄንን ሀሳብ ሊቀበላት አልቻለም። አባቱ ነው፣ የሆነ የእወቁልኝ ፕሮግራም ላይ እሱ እንዲገኝ ይፈልጋል። የፈለገ ነገር ቢሆን ራሱ እሱ በአባቱ አያፍርም፣ የፈለገ ያክል ቢታመም ራሱ ማለት ነው። እሷ ደግሞ በቃ ምንም ፕሮግራሙ ላይ እንዲገኝ አልፈለገችም እና በስተመጨረሻ ዳኒን አስገድዳ ከዳኒ ጋር ተሸክሞ ወደ ውስጥ ወደ መኝታ ክፍል አስገብቶ በር ዘግቶበት ነበር ማለት ነው። ዳኒ ግን ይህንን ሀሳብ ሊቀበላት አልፈለግም። ምን አደረገሽ? ይቀመጥ ተይው፣ አንቺ ምንሽ ተነካ ብሎ ሲነግራት ነበር። ቲና ግን ይህንን ነገር ልትቀበለው አልቻለችም። የኔ ፕሮግራም ላይ እንዲህ ሆኖ እንዲገኝ አልፈልግም ብላው ነበር። ዳኒ ግን በቃ የሚመጡት እንግዶችም እኮ የእሱ ቤተሰቦች ናቸው፣ አንቺ ምን አገባሽና ነው እንዲህ የምትጨንቂው ብሎ ሲነግራትም ቲና በስተመጨረሻ እምቢ ብላው ወደ ውስጥ አስገብቷል ማለት ነው። በስተመጨረሻ ሽማግሌው ሽክ ብሎ ፏ ብሎ ለብሶ ፊት ለፊት መጥቶላቸዋል። እነሱ ደግሞ ሽማግሌውን እንዳዩ ቁጭ ብድግ ብሎ ደንግጧል። ሁለቱም ተያዩ። የት ይግቡ አሁን ምንድን ነው የሚሉት? ሁለቱም መቼም አሁን ከዛ ቤት እየሮጡ መውጣት አለባቸው እንጂ መቼም ምንም አማራጭ የላቸውም። ሽማግሌውን እሷ ይሄንን ሁሉ ነገር እንዳደረገችው ያውቃል። በመጀመሪያውኑ ሽማግሌውን መድኃኒት አብልታ 2 ዓመት ሙሉ እንዲታመምና ከተቀመጠበት እንዳይንቀሳቀስ እሷ እንዳደረገችው፣ ቲና እንዳደረገችው ሽማግሌው በደንብ ያውቃል። ይህን ነገር ደግሞ ፊት ለፊቱ ቁጭ ብላ ደጋግማ ስታወራ ነበር። እሱንና ትሁትን መግደል እንደምትፈልጉላ ደጋግማ ለሽማግሌው ስትዝት ነበር። በስተመጨረሻ በቃ እንደሷ ሀሳብ ይሄ ፕሮግራም፣ ይሄ የእወቁልኝ ዘመድ መጥቶ የእወቁልኝ ፕሮግራም ተደርጎ ከዛም በኋላ በዛ ቢባል 2 ወር፣ በዛ ቢባል 2 ወር ከሱ ጋር ኖራ ከካሌብ ጋር ፍቺ ጠይቃ በዛ ያለው ንብረት ተካፍላ እሷ ለመሄድ ነበር ያሰበችው። እንደዛ ሆኖ ራሱ ዛሬ ከካሌብ ጋር ስታወራ የነበረው እንደዛ ሆኖ ራሱ ይሄ ነገር የእሷ አቅዳውን በእሷ ቤት እቅዷ ተሳክቶላት ራሱ ከዛ ቤት ንብረቱን ተካፍላ ስትወጣ ትሁትን እንዲሁ ትታ መሄድ አትፈልግም። በጣም ስለምትጠላት ከዚህ ቤት ስወጣ እቺ ልጅማ የሆነ ነገር አድርጌ ነው የምወጣው ብላ ትሁት ላይ እየዛተች ነበር።
ነበር ማለት ነው። ያው እቅዷ ቢሳካ ለራሱ እሷን በጣም ስለምጠላትና ዛሬ እንደውም ካሌብን ትወጂዋለሽ እንዲህ ብላ ስትጠይቃት ነበር። ያው ተጠራጥራ ማለት ነው። እሷ ትሁትን ለማናደድ ትሁት በቃ እንድትበሳጭ ብዙ ብዙ ነገሮች ስትላት ነበር። ልታስቀናት ሞክራ ነበር። ግን ትሁት በቃ ሁሌ ፈገግ እንዳለችባትና እንደሳቀችባት ነው። እሷ ደግሞ የትሁት ያለመናደድ ራሱ መልሶ እሷን ያናድዳታል። በስተመጨረሻ ይኸው አልተሳካላቸውምና ከዳኒ ጋር ተዋርደዋል ማለት ነው። ከፕሮግራሙ ቀደም ብሎ እንደውም ከዳኒ ጋር ራሱ ተጣልቶ ነበር። ያው በካሌብ ሴራ ካሌብ ዳኒን መንገድ ላይ አግኝቶት ነበር። ግን እንዳለው ከሴት ጋር ሳይሆን መንገድ ላይ ነበር ያገኘውና ወደ ቤት እንሂድና ሲለው አይ እኔ የሆነ ቦታ ሄዳለሁ ብሎ ነበር ዳኒ የሄደው። ካሌብ ደግሞ ወደ ቤት ሄዶ ቲና ዳኒን አይተዋል እንዴ ዳኒ አልመጣም ስትለው ዳኒ እኮ ከሆነች ሴት ጋር የሆነ ሬስቶራንት ውስጥ አይቻለሁ በጣም የምታምር ቆንጅዬ ሴት ብሎ እዛ ጋር በቃ በጣም አጋኖ እሷ እንድትንጨረጨር እንድትናደድ ብሎ ሲነግራት ቲና እዚህ ጋር በጣም ደነገጠችና ጮኋ ነበር። እሷ የምታውቀው እዛ ጋር ካሌብ ዳኒ ወንድሟ እንደሆነ ነበር። ግን እዛ ጋር ካሌብ ሲነግራት በጣም ደንግጣ ነበር። ካሌብ ደግሞ እንደማያውቅ act አድርጎ ምንድነው እሱ አንቺ ምንድነው ያስደነገጠች? ባሏ cheat እንዳደረገባት ሴት እኮ ነው የደነገጥሽው። ምንድነው እሱ ወንድምሽ አይደል እንዴ? ወጣት ነው ፈታ ይበል ምን አደረገሽ ብሎ ሲነግራት ነበር። ግን ቲና በጣም ተናዳ ደጋግማ እንደውም በስተመጨረሻ ካሌብ ደጋግሞ ሲጠይቃት ምንድነው ቆይ አንቺን በዚህ ልክ ያናደደሽ? ወጣት አይደል እንዴ ፈታ ይበልበት ብሎ ሲጠይቃት እንደ ምክንያት እሷ የጠቀሰችው ልጁ አንድ ፍሬ ልጅ ነው፣ ምንም የለውም፣ ገና ምንም ሳይኖረው ምን ሴት ላይ አንጠለጠለው፣ በዛ ላይ ስራ የለውም ብላ ነው። ያው እሷ ለወንድሟ እንደሚቆረቆር ሰው ግን ውሽማዋ ነው። እዛ ጋር በጣም አናዷታል። ካሌብ ደግሞ ምንም ነገር እንደማያውቅ ሰው ወንድሟ እንደሆነ እንደሚያውቅ ሰው ነው። አንቺን ቆይ ምንድን ነው ያናደደሽ? ለምንድን ነው የምትናደጂው? ባሏ cheat እንዳደረገባት ሴት እኮ ነው እየተናደድሽ ያለው ብሎ ሲጠይቃት በቃ እሷ ምንም ልትረጋጋ አልቻለችም። ካሌብ ራሱ ሲነግራት ምንም ልትረጋጋ አልቻለችም። በጣም ተናዳለች። እሱን ነገር ስታሰላስል ነበር። ማታ ራሱ አልተኛ ብላ ምንም ነገር መተኛት አልቻልኩም ስትል ካሌብ ቆይ ልጁ እኮ ትልቅ ልጅ ነው ምንድን ነው የሚያናድድሽ ብሏት ነበር። ግን እሷ ሌሊቱን አልተኛ ብላ እንደዛ ቁጭ ብላ ያደረችው የዳኒ ማደር ነበር። ዳኒ ካሌብ ቀን ላይ እንደዛ ብሎ ነግሯት ማታ ራሱ ውጭ ያድሮ ነበር። በቃ እሷ ያሰበችው ከዛች ሴት ጋር ያደሩ ብላን ያሰበችው። ካሌብ ደግሞ ልጅቷ በጣም ቆንጆ እንደሆነችና እንደምታምር ሲነግራት በቃ እሷ በጣም ተንጨረጨረችና በማግስቱ ዳኒ ወደ ቤት ሲመጣ እንደመጣ ነበር ዘላ በጥፊ የመታችው ማለት ነው። ዳኒ ደግሞ እዚህ ጋር ምንም የሚያውቀው ነገር የለም። ምን ሆነሽ ነው ብሎ ሲጠይቃት እሷ በቀጥታ የሄደችው ዋሽተኛል፣ ውሸታምና አጭበርባሪ ነህ፣ ማግጠህብኛል ብላውን የነገረችው። እዚህ ጋር ዳኒ ምንም የሚያውቀው ነገር የለም። ምንድነው እሱ ምን አደረግኩሽ? ጭራሽ ደግሞ ከአንቺ ብሶ ትቆጫለሽ እንዲህ ብሎ ነበር እዛ ጋር እሱም ተናዶ ከቤት የወጣው። በስተመጨረሻ ያው ካሌብ ደግሞ እንደ ሽማግሌ ሆኖ ያንን ነገር አድርጎ ካጣላቸው በኋላ እንደ ሽማግሌ ሆኖ ደግሞ ምንም ነገር እንደማያውቅ ሁለቱም እህትና ወንድም እንደሆኑ እንደሚያውቅ ሰው ነው ዳኒን አግኝቶት ውጪ ላይ አውርቶት እንዴት ነው ከእህት ጋር የምትጣሉት? ኑ በቃ ታረቁ ምናምን ብሎ እዛ ፕሮግራም ላይ እንዲገኝ ፈልጎ ነው እሱ። በስተመጨረሻም ዳኒ እሺ ብሎት በቃ ቤት መጣሉ ብሎት ነበር። መጀመሪያ ካሌብ ና አብረን ቤት እንሂድ ብሎት ነበር። ግን ዳኒ አይ አሁን የሆነ የሚሄድበት ቦታ አለኝ ለራሴ እመጣለሁ ብሎ ቃል በገባው መሰረት ደግሞ የነ ካሌብ ቤት ሲሄድ ሽማግሌው የሆነ ግሮሰሪ ፊት ለፊት ቁጭ ብሎ ቡና ሲጠጣ አየው። እዛ ጋር በጣም ደነገጠ። ምንም ሊያናግረውም አልቻለም። ሽማግሌውም በድንጋጤ ሁለቱም ተፋጦ ነበር። ዳኒ ቀጥ ብሎ እየሮጠ ነበር ወደ ቤት ሄደው። ዳኒ ትንሽ ዞር እንዳለ ሽማግሌውም ከዛ ተነስቶ በአቋራጭ ሮጠ። ያው ዳኒ ደግሞ መንገድ ላይ ከካሌብ ጋር ተገናኝቶ ነበር። ዳኒ እዛ ጋር ሮጦ ቀድሞ ወደ ቤት ደርሶ ሽማግሌውን እንዳይቀድሞ ካሌብ ደግሞ ቀስ ብሎ ምንድነው ደንግጠሃል? ምን ተፈጠረ ብሎ ቀስ ብሎ ነበር ሰዓቱን ትንሽ የወሰደበትና ሽማግሌው በዛ ፍጥነት በአቋራጭ ሄዶ ቤት ገብቶ እንደ በፊቱ ጋቢው ለብሶ ሶፋ ላይ ቁጭ ብሎ ዳኒ ደግሞ እየሮጠ ወደ ቤት ሲገባ ሽማግሌው ፊት ለፊቱ ቁጭ ብሏል። ይሄ ነገር ራሱ ሌላ ቅዠት፣ ሌላ ራስ ምታት ሆኖበታል። ከዚህ በፊትም የሚያያቸው ነገሮች አሉ። አሁን ደግሞ ይሄ ሽማግሌ የሆነ ግሮሰሪ ፊት ለፊት ቁጭ ብሎ አልነበር እንዴ? አሁን ደግሞ እንዴት በምን ፍጥነት ነው ወይስ ምንድነው እሱን የሚመስል ሽማግሌ አለ ይሆን እንዴ ብሎ ራሱ ላይ ሌላ ጥርጣሬ ፈጠረ። ይሄ ራሱ ቅዠት ሆኖበታል ዳኒ ላይ ማለት ነው። ያው በስተመጨረሻም የነሱ ፕሮግራም ደረሰና ፕሮግራማቸው ላይ ቲና ይሄ ሽማግሌ እንዲገኝ አልፈልግም፣ ይሄ ሽማግሌ ከዚህ መነሳት አለበት ብላ ወደ ውስጥ አስገብቷ ነበር። ዳኒ ግን በቃ አሁን እየሰለቸችው ነው እቺ ልጅ ማለት ነው። እቺ ቲና በጣም እየሰለቸችው ነው። እንደ በፊቱ ከእሷ ጋር መሆንን ደስተኛ ሆኖ እየሆነ አይደለም። እሱ በቃ በጣም ስልችት እያለችው ነው። ሊለማመጣትም አይፈልግም። በቃ እሷ የሆነ ብር ምናምን ስለምትሰጠው እንዲለማመጣት ነው የምትፈልገው። ግን እሱ አሁን እየቆረጠለት ነው። እንደ በፊቱ ከእሷ ጋር መቀጠል የሚፈልግ አይመስልም። ያው ባለፈው ፍቅረኛ እንዳለችው ተረድተናል ከአንዳንድ አወራሩ። አሁን ደግሞ እሷ ዛሬ በጥፊ መታውን ማግጠህብኛል፣ አንተ ልክስክስ ነህ፣ የኔን ብር ፈልገን የቀረብከኝ እኔ በሰጠው ብር ከሌላ ሴት ጋር ሄደ ማገጥክብኝ ብላ ዛሬ በተቀየረችበት ዳኒ ደግሞ በጣም ተቆጥቷታል ማለት ነው። ነግሯታል ደግሞ ምንድነው የምትይው? እኔ ምንም የማውቀው ነገር የለም ካሌብ እየዋሸሽ ነው ብሏታል። እሷ ግን በቃ ምንም ልትቀበለው አልቻለችም። ያው ዳኒ ያንን ነገር አድርጎት እዚህ ጋር ደግሞ እኔ ለማሳመን እንደ ማስተባበያ ካሌብ እየዋሸ ነው ብሎ እየተጠቀመ መስሏታል። ግን ልትቀበለው አልቻለችም ማለት ነው ይሄኛውን ምክንያቱን። አሁን ደግሞ በስተመጨረሻ ሽማግሌው ሽክ ብሎ ሱፉን ለብሶ ምናምን ወደፊት መጥቶላቸዋል። የት ነው የሚገቡት? ምንስ ነው የሚሆኑት? አሁን እስከዛሬ ሲያደርጉ የነበረውን እንዳለ ሁሉንም ነገር ሽማግሌው እንደሚያውቅ ሲያውቁ ማለት ነው።
ከዚህ በፊት ቲናም የትሁት ምግብ ላይ መርዝ ለመጨመር ሞክራ ነበር። አሁን ዳኒ እዛ ጋር እርግጠኛ ይሆናል። በቃ ያኔ ሽማግሌውን የቀየረው ብሎ ለቲናም ነግሯት ነበር። ግን ቲና እየቃዠህ ነው፣ ሽማግሌው እኮ ምንም ነገር መንቀሳቀስ አይችልም፣ በድን ሆኗል፣ እንዴት ነው እሱ የሚቀይረው ብላው ነበር። ግን ዳኒ ደግሞ በስተመጨረሻ የሚያደርገውን ሳጣ በቃ ተይ፣ እኔ ለራሴ ቅዠት ተይኝ፣ እኔ ልቃዥ ብሏት ነበር።